እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ላለፉት 19 ወራት የዓለም ትኩረት ያልተለየው የአሜሪካ ፕሬዝዳንታዊ ምርጫ ፉክክር እልባት አግኝቷል። ነቀፌታና አወዛጋቢነት በዝቶባቸው የነበሩት የሪፐብሊካኑ ፓርቲ ተወካይ ዶናልድ ትራምፕ አሸናፊ ሆነዋል። የዲሞክራቲክ ፓርቲ ተወካይ የሆኑት ወይዘሮ ሂላሪ ክሊንተን የአሸናፊነት ግምትን የወሰዱ ቢሆንም ባልተጠበቀ ሁኔታ የመጀመሪያዋ የአሜሪካ ሴት ፕሬዝዳንት የመሆን ህልማቸው ሳይሳካ ቀርቷል። ትራምፕ ክሊንተንን 276 ለ218 በሆነ ውጤት ነው ያሸነፉት። ሁለቱ ተፎካካሪዎች በምረጡኝ ዘመቻቸው ጊዜያት ያቀረቧቸው የፖሊሲ አማራጮች በተለይ በአሜሪካን ሀገር የሚኖሩ ከመላው ዓለም የመጡ ህዝቦችን መጻኢ ዕድል በአንድም ሆነ በሌላ የሚነኩ ነበሩ። ሰፋ ተደርጎ ከታየም በውጭ ጉዳይ ፖሊሲያቸው ሰበብ በዓለም የፖለቲካና ኢኮኖሚያዊ መልክዓ ላይ የራሱን ቀለም መተው አይቀሬ እንደሆነ ብዙዎች ይስማማሉ። ኢትዮጵያና ኢትዮጵያንንም በየደረጃው በተፎካካሪዎች የቀረቡ አማራጮች እንደሚነኳቸው እውቅ ነው። ዛሬ በልዩ ሁኔታ ታዲያ የአሜሪካውያኑ ምርጫ በእኛ ላይ የሚተውን ውጤት በተመለከተ የኢትዮጵያንን ምልከታ ባጭር እናያለን። በርካታ ኢትዮጵያውያን በተለይ ደግሞ በአሜሪካን ሀገር ውስጥ ነዋሪ የሆኑት ወገኖች ጉዳዩን በአትኩሮት ሲከታተሉት ባጅተዋል። ወደ አንዳንዶቹ ዘንድ በመደወልም አጠቃላይ ምልከታቸውን፣ የሁለቱ እጩ ተወዳዳሪዎች እቅድና ግብ በአሜሪካን ሀገር በሚኖሩ ኢትዮጵያውያን ሕይወት ላይ ሊኖረው የሚችለውን ቀጥተኛ የሆነና ቀጥተኛ ያልሆነ ውጤት፣ ከዚያም አልፎ በኢትዮጵያና በአሜሪካ መንግስታት መካከል ባለው ግንኙነት ላይ ሊያስከትል የሚችለውን ለውጥ በተመለከተ ሀሳባቸውን እንዲያካፍሉን ደጅ ጠንተናል። እነሱም ፈቃደኛ ሆነዋልና በተመልካቾቻችን ስም በማመስገን እጀምራለሁ። ከ10 ዓመት በላይ በአሜሪካን ሀገር ኖሯል። ብዙዎቻችን በማህበረሰብ ሚዲያ ላይ ባለው ከፍተኛ የለውጥ አራማጅነት ተሳትፎ ወይንም አክቲቪዝም እናውቀዋለን። የህግ ባለሙያም ነው። እሸቱ ሆማኬን ነው። እስካሁን ካያቸው የአሜሪካ ምርጫዎች ጋር የዘንድሮውን በማወዳደር ምልከታውን ይጀምራል።
እንግዲህ የዚህ አመት የአሜሪካን የፕሬዚዳንትነት ምርጫ ከሌሎቹ የተለየ ነው። ብዙ ሰዎችም የሚስማሙበት ነገር ነው። እኔ እዚህ ሀገር መኖር ከጀመርኩኝ ጀምሮ ይሄ ሶስተኛ የምርጫ ሂደት ስመለከት ነው እና ለእኔም ራሱ ከቀደም ሲል ካየኋቸው ምርጫዎች በጣም የተለየ ነው በብዙ መልኩ። የምርጫው ላይ በሂደቱ ላይ የነበሩት ክርክሮች፣ አወዛጋቢ ነገሮች መብዛታቸው፣ አወዛጋቢ ነገሮች ብቻ ሳይሆን አንዳንዶቹም በጣም አስገራሚ ነገሮች candidate ኦቹ የተነጋገሯቸው ነገሮች ምናምን እሱን ሁሉ ስታየው ትንሽ ከሌላው ጊዜ ለየት ያለና እኔ ደስ አላለኝም። ብዙ ነገሩ process ኡ ደስ አላለኝም ነበር ነው።
የአሜሪካ ሕዝብ ቆጠራ ቢሮ ከዓመት በፊት ይፋ ባደረገው መረጃ መሰረት በአሜሪካ ውስጥ ወደ 300 ሺህ የሚጠጉ ኢትዮጵያውያንና የኢትዮጵያ ዘር ያለባቸው ወገኖች ይገኛሉ። ይሄ ሕዝብ የሀገሪቱ የፖለቲካ ለውጥ አንድ አባል ነው። ሁለቱ ፕሬዝዳንታዊ እጩዎች በየፈርጃቸው ብንመረጥ እንተገብራቸዋለን ካሏቸው የፖሊሲ ሀሳቦች አንጻር በአሜሪካን ሀገር የሚኖሩ ኢትዮጵያውያንን ሕይወት የሚነኩ እንዳሉበት የሚያምነው እሸቱ የተወሰኑትን እንዲህ ዘረዝራቸዋል።
በተለይ እንደኛ አይነቱን በስደት እዚህ አሜሪካን ሀገር የሚኖርን ሰው በደንብ አድርገው affect ሊያደርጉ የሚችሉ ነገሮች እንዳሉበት አስተውያለሁ። በተለይ ደግሞ የሪፐብሊካን ፓርቲው እጩ የሆኑት ዶናልድ ትራምፕ ያቀረቧቸው ይሄ ኢሚግሬሽንን አስመልክቶ ያቀረቧቸው ሀሳቦች በጣም immigrant ለሆነ ሰው የሚያስደነግጡ ናቸው። ሁሉንም እሳቸው aliens ነው የሚሏቸው፣ አስወጣለሁ ከዚህ ሀገር የሚል አይነት ሀሳብ አቅርበዋል። ዘመዶቻቸው ጋር ተለያይተው ለሚኖሩ ሰዎች በጣም አስቸጋሪ ነውና ታስታውስ እንደሆነ የአሁኑ ፕሬዚዳንት ኦባማ በአሜሪካ የጤና ኢንሹራንስ ታሪክ ትልቅ ለውጥ ያመጣ የተባለለት የኦባማ ኬር የሚባል የጤና ሽፋን ለብዙ እስከ 20 ሚሊዮን ለሚደርሱ ድሮ ጤና ኢንሹራንስ ያልነበራቸው ሰዎችን cover ያደረገ ፕሮግራም አጸድቀው ላለፉት አመታት ህዝቡ ተጠቃሚ ሲሆን የቆየበት ነው እና ይሄንን ፕሮግራም ዶናልድ ትራምፕ በሙሉ ለሙሉ እና ዶናልድ ትራምፕ ብቻ ሳይሆን ሪፐብሊካኖች ከዚህ በፊትም በተለያዩ ጊዜያት ለመሻር ያንን ሕግ ሞክረው ነበር፣ አልተሳካላቸውም። ግን ሰውየው አሁን እንደ አንድ መወዳደሪያ ነጥብ ያቀረቡት ይሄንን ሕግ ሽሬ በሌላ ቀይረዋለሁ የሚል ነው። Immigrant ኦቹ እንደዚህ Ethiopian community እና ሌሎችም immigrant ኦችን ከዚህ እንትን ጋር አያይዘህ ስታየው ብዙ እኔ አሁን የማውቃቸው በጣም ብዙ ኢትዮጵያውያን እዚህ ሀገር የሚኖሩ በዚህ በ Obamacare በሚባለው ፕሮግራም ብዙ ተጠቃሚ ናቸው።
ከላይ ከቀረቡት የፖሊሲ አማራጮች በተጨማሪ በሙስሊም ስደተኞች ላይ ዶናልድ ትራምፕ ያላቸውን አቋም እንደሚኮንነው የነገረን እሸቱ፣ ከቀረቡ የፖሊሲ አማራጮች አንጻር የሚስ ሂላሪ ክሊንተን ሀሳቦች ከሚስተር ዶናልድ ትራምፕ የተሻሉ ናቸው ብሎ እንደሚያምን አጫውቶናል። የእሸቱን ሀሳብ የሚደግፍ ምልከታውን ያጋራን ሌላኛው ሰው ፋሲል ግርማ ነው። ፋሲል በተለያዩ የህትመትና የበይነ መረብ የዜና አማራጮች ላይ የሰራ ጋዜጠኛ ሲሆን በቅርቡ ወደ አሜሪካን ሀገር ከመሻገሩ በፊት ከኬንያ የጀርመን ድምፅ ራዲዮ ዘጋቢ ሆኖ ሰርቷል። የምርጫው ውጤት ከመገለጹ በፊት በእሱ እምነት ለኢትዮጵያውያን ስደተኞች ይጠቅማል ያለውን የወይዘሮ ሂላሪ ክሊንተንን ስደተኞችን የተመለከተ ሀሳብ እንዲህ ገልጸዋል።
በፖሊሲ ደረጃ በተለይ የዲሞክራቲክ ፓርቲ እጩ የሆኑት ሂላሪ ክሊንተን በዋናነት የሚያምኑት በተለይ እዚህ ሀገር ያሉ ስደተኞችን፣ ህገወጥ የሆኑ ስደተኞች ወይንም ደግሞ ወረቀት የሌላቸው ስደተኞችን ህጋዊ የማጣራት ስራ አድርጎ ህጋዊ ፈቃድ መስጠት፣ በዛውም የሚቻል ከሆነ ዜግነት የመስጠት እና በህጋዊ መንገድ ሀገሪቱ ውስጥ እንዲሰሩ የማድረግ እቅድ ነው ያላቸው። ከዚህ አንጻር ለዚህ ሀገር ያሉ ኢትዮጵያውያን፣ በተለይ ደግሞ ወረቀት የሌላቸው፣ ህጋዊ የስራ ፈቃድ የሌላቸው ኢትዮጵያውያን እንደ ማንኛውም ለሌላው ህጋዊ ወረቀት የሌለው የሂስፓኒክ ወይንም ደግሞ የሌላ አካባቢ ማህበረሰብ አባላት ሊጠቀሙ እንደሚችሉ ተጠቃሚ ሊሆኑ ይችላሉ።
Parent, a mom in Wisconsin, I think, who adopted her son Felix from Ethiopia when he was a toddler. He just turned 11 years
አንድ እናት ይመስለኛል የዊስኮንሰን ነዋሪ የሆነች በጨቅላነቱ ከኢትዮጵያ በጉዲፈቻ የወሰደችው ፊሊክስ የተባለ ልጇ አሁን 11 ዓመቱ ሆነው። ለምርጫ ዘመቻዬ 11 ዓመት እንደሞላው የሚናገር ደብዳቤ ጻፈልኝ። ትንንሽ ሕፃናት ትንንሽ የልደት ማስታወሻዎችን ሲያዘጋጁ ደስ ይለኛል። አሜሪካ ብቸኛው የሚያውቃት ሀገር ናት። አንድ ቀን ወደ እናቱ ዞረና ጠየቀ፣ ዶናልድ ትራምፕ ፕሬዚዳንት ከሆነ ወደ ኢትዮጵያ እንድመለስ ያደርገኛልን? በእውነቱ ለመናገር ይሄ ልቤን ሰብሮኛል። ሁላችንም ለልጆቻችን አሜሪካ ለሁላችሁም ቦታ አላት፣ የአሜሪካ ህልም እናንተን የሚያስተናግድበት ግዝፈት አለው የሚለውን እንዲያውቁ ልናረጋግጥላቸው ይገባል።
He asked, if Donald Trump becomes president, is he going to make me go back to Ethiopia? Now that honestly breaks my heart. We've got to make sure all of our kids know America has a place for you. The American dream is big enough for you.
አሜሪካ አዲስ ፕሬዚዳንት በሾመች ቁጥር ኢትዮጵያውያን የሚጠይቁት ጥያቄ ቀጣዩ ፕሬዚዳንት በኢትዮጵያ መንግስት ላይ የሚኖረው አቋም ይቀየር ይሆን የሚለው ነው። ቀጣዩ ፕሬዚዳንት በጊዜያት ውስጥ የሚያሳየው አቋም የሚታይ ቢሆንም አሁን ባለው ሁኔታ ግን የተለየ አቋም ለውጥ ይኖረዋል ብሎ እንደማያምን ፋሲል ሀሳቡን ሰንዝሯል።
የአሜሪካ በተለይ የዲሞክራቷ እጩ ሂላሪ ክሊንተን የሚመረጡ ከሆነ የአሜሪካ በኢትዮጵያ ላይ ያላት የፖሊሲ ለውጥ የጎላ ላይሆን ይችላል ብዬ አምናለሁኝ። ፕሬዚዳንት ኦባማ ተከትለውት የነበረውን ፖሊሲ የሚያስቀጥሉ ነው የሚመስለኝ። ያላትም ኢንቨስትመንት ኢትዮጵያ ላይ በጣም ከፍተኛ እስከሆነ ድረስ ይህን ኢንቨስትመንት አደጋ ላይ ሊጥል የሚችል አለመረጋጋት ሲኖር የፖሊሲ ለውጥ ልታደርግ ትችላለች እንጂ ምናልባት አሁን ያለው ሁኔታ፣ ኢትዮጵያ ላይ ያለው ሁኔታ እጅግ ከፍተኛ የሆነ አለመረጋጋት ስለፈጠረ ያላት interest እየተቀየረ ሊመጣ ይችላል። ይሄ ደግሞ ክሊንተንም መጡ ዶናልድ ትራምፕ የሚወስዱት ሀሳብ፣ የሚወስዱት እርምጃ ነው የሚሆነው።
ጠለቅ ካለ ክርክር ይልቅ ግለሰባዊ ንትርክ ገኖበት ነበር የተባለው የአሜሪካ ፕሬዝዳንታዊ ምርጫ ክራሞት በዛሬው ዕለት ተደምድሟል። በርካታ ኢትዮጵያውያን ድጋፋቸውን ሲገልጹላቸው የነበሩት ሂላሪ ክሊንተን ተሸንፈዋል። ውጤቱን ተከትሎ በማህበራዊ ገጾች ላይ በርካታ ኢትዮጵያውያን መከፋታቸውን ለመግለጽ አልዘገዩም። አንዳንዶቹ ደግሞ ፕሬዝዳንታዊ ምርጫው የሚተወውን ውጤት ቆይቶ መታዘብ እንደሚገባ ኢትዮጵያንም ወደ መረጋጋቱ እንዲመለሱ መክረዋል። ዓለም ተፈራ የተባሉ የማህበራዊ ገጽ አስተያየት ሰጪ እንዲህ ጽፈዋል። ትራምፕም ሆነ ሂላሪ በአፍሪካ ላይ ምንም የተለየ እቅድ እንዳላቸው አላሳዩም። ስለ አፍሪካ ፖለቲካም ሆነ መጻኢ ዕድል ያስቀመጡት ነገር የለም። በዚህም አለበዚያ ከዲሞክራቶች ወደ ሪፐብሊካን የዞረው የዋይት ሀውስ ዙፋን በዓለም ፖለቲካ ላይ የሚለውጠው ነገር ይኖራል። የትራምፕ የበዛ ወግ አጥባቂነት ምን እንደሚያመጣ የምናየው ይሆናል። እንግዲህ ዲሞክራሲ እንዲህ ነው። የስልጣን ባለቤት ህዝብ ነው። የህዝብን የበለጠ ድምፅ ያገኘ መሪ ይሆናል። የተሸነፈም የብዙሃኑን ድምፅ አክብሮ ይቀጥላል። በዚህ አጋጣሚ በአሜሪካ ለሚኖሩ ኢትዮጵያውያን ወዳጆቻችን ሕይወት ትቀጥላለች የሚለውን አባባል ልናውሳቸው የሚገባ ትክክለኛ ቀን ዛሬ ይመስለኛል ብለዋል። ምንም እንኳን የዘንድሮው ውድድር ከመጥፎና ከበጣም መጥፎ የመምረጥ ሂደት ነው እየተባለ ቀድሞውኑ ቢተችም ለእኛ ለኢትዮጵያኑ መማማሪያ የሚሆን ቁም ነገር የሚጠፋበት አይነት አይደለም። እሸቱ ሆማኬ ነው ከምርጫው ውጤት በፊት በነበረን ቆይታ በአሜሪካ የምርጫ ሂደት ያየውንና ለኢትዮጵያ የሚመኘውን ነገር እንዲያካፍሎን ነበር።
ሁሉም ተከራካሪዎች ወይም ተወዳዳሪዎች ዋናው የመጫወቻ ሜዳው ላይ ያላቸውን መተማመን ታያለህ። በፖሊሲ የተለያየ ፖሊሲ ልዩነት ቢኖራቸውም በዚህ በመንገዱ ላይ፣ በምርጫው መንገዱ ላይ ግን መከራከር የለም እና ይሄ እሱ ነገሩ ነው እኛ ሀገር አሁን አስቸጋሪ የሆነ ያለው። በተለይ ኢትዮጵያ ብቻ ሳይሆን ብዙ ገና ዲሞክራሲ ያልዳበረባቸው ሀገሮች እሱ part በጣም ሁሌም የሚያጓጓኝና እንደው ኢትዮጵያ ውስጥም አንድ ቀን ሆኖ ባየው የምለው ነገር ነው።
በስተመጨረሻም አንድ ለመንገድ የዶናልድ ትራምፕ ማሸነፍን ተከትሎ አስቂኝ አስተያየቶች በማህበራዊ ገጾች ላይ ሲነበቡ አርፍደዋል። ዘና ከሚያደርጉት አንድ ሁለቱን ጀባ እንበላችሁ። የምርጫውን አሸናፊ ለመለየት ያለውን ሂደት ልብ ሰቀላ ምርጫ ሳይጀምር የሚያልቅ ምርጫ ከሚባለው የእኛ ሀገር ሂደት ጋር ያነጻጸሩ የሚመስሉት ፍጹም የተባሉ አስተያየት ሰጪ እንዲህ ሲሉ ፈገግታን ፈጥረዋል። ምርጫስ ኢትዮጵያ ቀረ፣ የምን ልብ መስቀል ነው፣ 100% ታሰበኝ ብለዋል። ሳሙኤል ዘወይን ደግሞ ትራምፕ ባሸነፉ ማግስት ሀገር ለመልቀቅ ያቀደ ይመስላል። እንዲህ ሲል ጓደኞቹን ይጠይቃል። ጎበዝ፣ ሰውየው አሸነፈ፣ በቃ ነፃ የአየር ትኬት ማግኘት ቀላል ነው እንዴ? ከምርጫው ቀደም ብሎ ባሉ ጊዜያት የትራምፕን ማሸነፍ የተነበዩ አይነት ፈገግ የሚያሰኙ የቪዲዮ ስራዎችም ነበሩ። የዛሬ ስንብታችን ታዲያ ሁለቱን አከታትለን በመጋበዝ ይሆናል። ደህና ቆዩልን። ነገ እንገናኝ።
እያንዳንድሽ ሂጂና ሄደሽ አትምረጭና ያቺን ምርጫ የምትባለዋን ነገር ትራምፕ ስልጣን ላይ ሲወጣ አባታችን ትራምፕ ታያለሽ ምን እንደሚያደርግሽ። ዛሬ ጠዋት airport የገባው የኢትዮጵያ አየር መንገድ እንዳትንቀሳቀስ የትም እንዳትሄድ እስከ ማታ ተብሏል። ሰብሰብ ሰብሰብ አድርጎ እዛ plane ውስጥ ሲከትሽ እያንዳንድሽ ያኔ ታያለሽ። እኔ ልናገር ብዬ ነው እንጂ ለእኔ እኮ አሜሪካ ትሰፋኛለች። አሁን especially ሲልቨር ስፕሪንግ ሰፋ ሰፋ ይሄ አበሻ ሬስቶራንት ምናምን ብቼ ይሄን ክትፎ እኔ እኮ ያው ብቸኛ አበሻ እዚህ ሀገር እንዳልባል ነው እንጂ ነው እናንተ ሄዳችሁ መጣችሁ ምናምን I don't care ገባ። እንደውም ሄዳችሁ የኔ ሚስቴን ምናምን የምትቀሙኝ እናንተ ናችሁ። እኔ ማታ ከስራ ስወጣ አንቺ ሲልቨር ስፕሪንግ ሰብሳ እንዳላገኛት ወይኔ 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 ተው። በኋላ እናንተ ሄዳችሁ አሁን እስኪ ሲያስነጥሰኝ እንኳን ማን ነው ይማረ የሚለኝ? ወይኔ ወይኔ ወይኔ።
ዶናልድ ትራምፕ ፕሬዚዳንት። ወይኔ ዛሬ፣ ወይኔ ወይኔ ዛሬ ቀን ወይኔ ወይ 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 ተባረረ፣ ከዚህ ሀገር ውስጥ ተባረረ። መጨረሻችን መጣ። ማዝዬ ማዝዬ let me call, let me call ማዝዬ, my friend, my best friend, let me call. Hello, hello ማዝዬ ማሐባይ ከመይ ለይ ከመይ የለን Donald Trump is president. Trump? No way. Yes way. No way. One way ticket. No way. Pack, pack, go pack, go pack. I'm packing right now.
ተው ተው ልቤ ቁረጥና ወደ አገር ግባ ግባ ነገ ዛሬ ያልከኝ ግባ ሰው አታታልለኝ ግባ የሰው አገር ኑሮ ግባ ሰለቸኝ ተው ተው ተው